ለመንግሥት ሳይንሳዊ ምክር አመንጪ ተቋም። ዛሬ ዛሬ ሳይንስ ወይም ሳይንሳዊ ፈጠራ የማይገባበት የሰው ልጅ የሕይወት ምዕራፍ ከቶ የለም። እንዲያውም በአውሮፓውያኑ የህዳሴ ዘመን መሠረት ላይ ቆሟል የምንለው የዘመናችን ስልጣኔ ምንጩ ይኸው ሳይንስ ወይም የሳይንስ ግኝት መሆኑ ላይ ልሂቃኑ ይስማማሉ። እናም ዛሬ የበለጸጉ አገሮች የምንላቸው የዓለም ሀያላንና መሪ የመሆናቸው ምስጢር ይኸው ነው። ያላደጉቱ የሚባሉት ደግሞ የዚህ ግልባጭ ነው። ከሳይንሱ ወይም ከሳይንሳዊ ፈጠራ ርቀው ተቀባይ ብቻ ናቸውና የኢትዮጵያም መደብ ከዚህ ይገኛል። የሰለጠነው ዓለም ሳይንስ ከፍ ከፍ ለማድረግ አንዱ አማራጭ ብሎ የተከተለው የሳይንስ አካዳሚዎችን አቋቁሞ መስራት ነው። የሳይንስ አካዳሚ በአሁኑ ገጽታው በተለይ በምዕራቡ ዓለም እውን መሆን ከጀመረ ከ400 ዓመታት በላይ ሆኗል። ይሁንና የአካዳሚ ምስረታ በዓመተ ዓለም በአራተኛው መቶ ክፍለ ዘመን መጀመሩን የታሪክ ድርሳናት ያመላክታሉ። በኢትዮጵያ ግን የሳይንስ አካዳሚ እውን ከሆነ ገና 5 ዓመቱ ነው። ሳይንስና ሳይንሳዊ ጥናት ትኩረት እንዲያገኝ እንደሚሠራም ይነገራል። በመረጃ ላይ የተመሠረተ ምክር መለገስ በተለይም ለመንግሥት ሁነኛ የተቋቋመበት ዓላማም እንደሆነም እንዲሁም ከሌሎች አገሮች ጋር ሲነጻጸር የኢትዮጵያው የሳይንስ አካዳሚ ጨቅላ ቢባልም ለበጎ ነገር አይረፍድምና እሰየው ነው። ባለፉት 5 ዓመታት የሠራቸውንና ለመንግሥት ያቀረባቸውን ጥናቶች ለዚህ አብነት ይሆናሉ። እናም የኢትዮጵያ የሳይንስ አካዳሚን ነገረ መቆያ ማድረጋችን ለዚህ ነው። የአካዳሚን ጽንሰ ሐሳብ ይበልጥ ለመረዳት ከታሪክ ምንጩ መጀመር ይበጃል ይላሉ የታሪኩ ሊቅ ፕሮፌሰር ባህሩ ዘውዴ። የኢትዮጵያን የሳይንስ አካዳሚ ምስረታ በማስመልከት ባቀረቡት ጥናታዊ ጽሑፍ የአካዳሚ ተረክ የሚጀምረው ከጥንቱ ግሪክ እንደሆነ ጽፈዋል። ስያሜው ራሱ አካዳሚያ ከሚለው ነውና የመጣው። የተቋቋመው ደግሞ በታላቁ የግሪክ የዓለማችንን ፈላስፋ ፕሌቶ ነው። በዓመተ ዓለም በአራተኛው መቶ ክፍለ ዘመን ለግሪክ የጥበብ አማልክቶች ምሳሌ በሆነው የወይራ ዛፍ ስር ከዚህ ዕውቀትና ጥበብ ከሚቀሰምበት አካዳሚ አባላት አንዱ ታላቁ ፈላስፋ አርስቶትልም ነበረበት። በሮማ ሥርወ መንግሥትም ዘመን አካዳሚዎች የበዙበት እንደነበረ ፕሮፌሰር ባህሩ ዘውዴ በጽሑፋቸው ይጠቅሳሉ። ይሁንና የሮማው ንጉሥ የጀስቲንያን ዘመን የጨለማ ዘመን ሆነ እንጂ ንጉሡ እንደ ጎርጎሮሳውያኑ የዘመን አቆጣጠር በ529 አካዳሚዎች እንዲዘጉ በመወሰናቸው ነው የዚህ ምክንያቱም። እናም የአካዳሚዎቹ አባላት ይጠለሉበት ጥጋት ፍለጋ ወደ ፐርሻ ተሰደዱ። ይህም የግሪኮ ሮማ የሳይንስ ጠባቂነት ማብቂያ ሆነ። ተቀባዩ ደግሞ የእስልምና እምነት የነገሰበት ምድር። በተለይ በዚህ ዘመን በአረቡ ዓለም ማጅማ ተብሎ የሚጠራው የገነነ ነበርም ይላሉ። ጉባኤ እንደማለት ነው። በሰባተኛው መቶ ክፍለ ዘመን በባግዳድ በነበረው ማጅማ ሳይንስን ጨምሮም የበዙ የእውቀትና የጥበብ መስኮች ይጠኑ እንደነበረም በድርሳናት ሰፍሮ ይገኛል። ከዚህ ማጅማ ጉባኤ ምስረታ ጋር ስማቸውም በትልቁ የሚነሱት ደግሞ የአረቡ ዓለም ልሂቁ አልጋዛኒ ኒዛሚያ ናቸው። ይህ በአረቡ ዓለም የአካዳሚ መቀጠል በስተኋላ ውሎ ነው የአውሮፓ ህዳሴ መሠረት መሆኑንም ፕሮፌሰር ባህሩ ዘውዴ ያነሳሳሉ። በምዕራቡ ዓለም በተለይም የአውሮፓ ህዳሴ ማዕከል በምትባለው ኢጣሊያ አካዳሚዎች ይቋቋሙ ዘንድ መሠረት ነውና በፍሎረንስ፣ በቬነስ፣ በሮማና ኔፕልስ የተመሠረቱትን አካዳሚዎችም ይጠቅሳሉ። በተለይ በሮማ አካዳሚዎች እንደ እንጉዳይ ፈልተው ነበር ይላሉ። ግና እነዚህ አካዳሚዎች በታዋቂ ሰዎች ዙሪያ የተሰባሰቡ ሰዎች አነስተኛ ቡድን ማለት ይቀላል ባይ ናቸው። ዛሬ ግን የሳይንስ አካዳሚ በሚባለው ቁመናም የሚታወቁ የምርምር ተቋማት የምስረታ ዘመን የሚባለው 17ኛው መቶ ክፍለ ዘመን መሆኑን ፕሮፌሰር ማስረሻ ፈጠነ ይናገራሉ።
የሳይንስ አካዳሚ በ17ኛው መቶ ክፍለ ዘመን አጋማሽ ነው የተቋቋመው። አካዳሚያ ናሲዮናሊ ዲ ሊንቺያ የሚባል ጣሊያን ሀገር የተቋቋመ አካዳሚ ነው። ከዛ በኋላ የተቋቋሙ ሌሎች አካዳሚዎች አሉ። የ Royal Society ለንደን የምንለው አለ። ከዛም ቀጥሎ የስዊድን Royal Academy of Science እና ሌሎችም አሉ። እነዚህ ሳይንስ አካዳሚዎች በጣም ትላልቅ በሆኑ ሳይንቲስቶች የተቋቋሙ ናቸው። ለምሳሌ የ Royal Society ን ብንወስድ በ12 በዘመኑ ትልቅ አስተዋጽኦ ያደረጉ እንደ አይዛክ ኒውተን አይነት ሰዎች የመሰረቱት ተቋም ነው የ Royal Society። ሌሎቹም እንደዚሁ የስዊድኑ የ Royal Society የተቋቋመው ካርል ሊኒየስ በሚባል በተለይ በእጽዋት ዓለም የእጽዋትን ጥናት መሰረት የሰጠ ታላቅ ተመራማሪ የመሰረተው ድርጅት ነው።
ፕሮፌሰር ማስረሻ የኢትዮጵያ ሳይንስ አካዳሚ ከጥንስሱ ጀምሮ ከሙያ የልቃን አጋሮቻቸው ጋር ይመሰረት ዘንድ የተጉና ከመስራቾቹም አንዱ ናቸው። አሁን ደግሞ በበላይነት ይመሩታል። ፕሮፌሰር ባህሩ ዘውዴም የ17ኛው መቶ ክፍለ ዘመን አሁን በዓለም የሚታወቀው የሳይንስ አካዳሚ አይነቶች የተመሰረቱበት እንደሆነ በጥናታዊ ጽሑፋቸው አስፍረዋል። እንደሳቸው በዚህ ዘመን እንደ ቀደመው ከተወሰኑ ከተሞች ጋር እየተያያዙ አካዳሚዎች መመስረታቸው እየቀረ መጥቷል። ይልቁንም ሀገርን የሚወክሉ ብሔራዊ የሳይንስ አካዳሚዎች እውን ሆነዋል። በእንግሊዝም በፈረንሳይም የተመሠረቱትን እዚህ ይጠቅሳሉ። በሳይንስ አካዳሚነት ቀዳሚ በማለት በጽሑፋቸው ያሰፈሩት በኢጣሊያ ሮማ የተመሠረተውን የሊንቼ ብሔራዊ አካዳሚ ነው። ይህም የጥልቅ ተመልካቾቹና ፈጣን መርማሪዎቹ አካዳሚ እንደማለት ነው። አካዳሚው በጎርጎሮሳውያኑ አቆጣጠር በ1603 በታላላቆቹ ሳይንቲስቶች ጋሊሊዮ፣ ፓስተር፣ አንስታይንና መሰሎቻቸው መመስረቱንም በጥናታዊ ጽሑፋቸው አስፍረዋል። የቀጠለው ደግሞ የእንግሊዙ Royal Society of London ነው። የፈረንሳይም እንደዚሁም። በዚህ ታሪኩ የሚቀጥለው የሳይንስ አካዳሚ ለመሆኑ ምን ማለት ነው ብለን ለፕሮፌሰር ማስረሻ ማንሳታችን አልቀረም።
ሳይንስ አካዳሚዎች በተቋቋሙበት ቦታ ሁሉ የተቋቋሙት የሳይንስን ግኝት ለማገዝ፣ ሳይንስ የሚሰራበትን ሁኔታ ለማመቻቸት ታስቦ ነው። በሀገራችን በዓለም ውስጥ በአሁኑ ጊዜ ከ130 የሚበልጡ የሳይንስ አካዳሚዎች ይገኛሉ። እንግዲህ ሁሉም በአንድ አይነት መልክ ይሰራሉ ብሎ ባይባልም በአብዛኛዎቹ በሀገራቸውም በዓለም አቀፍ ደረጃም ሳይንስን እያገዙ ያሉ ተቋማት ናቸው።
አውሮፓ አካዳሚ የሚለው ተቋም ምድር የመሆኑ ሐቅ የድርሳናቱ ምስክርነት ነው። ቅድመ ዓመተ ዓለም እውን የሆነው እንኳን በግሪክ ነውና። የቀጠለው የሮማ አገዛዝ ዘመን ደግሞ ይበልጥ እንደ እንጉዳይ የፈላበት እንዲሁም የጨነገፈበት ለመሆን በቃ እንጂ በመቀጠል የበቀለበት የአረቡ ዓለም ነው። ግና በታሪክ ድርሳናት ይህ የአረቡ ዓለም ዛሬም ድረስ የዓለም የስልጣኔ የህዳሴ መሠረት ነው ተብሎ በሚነሳው ተረክ የአውሮፓ የሳይንስ አካዳሚ መመለሱ ነው ሐቁም። ከከተማ እንዲሁም በጥቂት ሊቃን ዙሪያ ይሰበሰብ የነበረውን የሳይንስ አካዳሚ ተረክ ወደ ሀገራዊ ብሔራዊ ታሪክነት የቀየረው 17ኛው መቶ ክፍለ ዘመን ነውና። በሌላው ጥግ ልክ እንደ አረቦቹ ታሪክ በቻይናም የቀደመ የአካዳሚ ህልውና መገለጫ አልጠፋም። ቻይና በ8ኛው መቶ ክፍለ ዘመን ነውና የሳይንስ አካዳሚ የመሠረተችው። በዓለማችን የበዙቱ የሳይንስ አካዳሚዎች እውን የሆኑት ግን በ20ኛው መቶ ክፍለ ዘመን ነው። በአፍሪካም ቀዳሚ የሚባለው የሳይንስ አካዳሚ የተመሠረተው በማዳጋስካር ነው። በእርግጥ በ1902 የተመሠረተው የማዳጋስካር ብሔራዊ አካዳሚ ሀገሪቱ በፈረንሳይ ቅኝ በተያዘችበት ዘመን የተቋቋመ መሆኑ ሳይዘነጋም፣ በአፍሪካ ከቅኝ ግዛት ሀገሮች ነፃ መውጣት በኋላ እውን ሆነ የሚባለው የጋና የሳይንስ አካዳሚ ነው። እንደ ጎርጎሮሳውያኑ የዘመን አቆጣጠር በ1959። በኢትዮጵያም በ1960ዎቹ የሳይንስ አካዳሚን የመመስረት ሐሳብ መነሳቱን ፕሮፌሰር ማስረሻ ይናገራሉ። የዚህ ሐሳብ ጠንሳሹ ደግሞ ዕውቁ ኢትዮጵያዊ ሳይንቲስት ፕሮፌሰር አክሊሉ ለማ ናቸው ይላሉ።
የመጀመሪያው ሐሳብ የተነሳው በ1960ዎቹ ውስጥ በዶክተር አክሊሉ ለማ ኢትዮጵያ ውስጥ የሳይንስን እድገት ለማምጣት ያግዛል ተብሎ በቀረበ ሐሳብ ነው። እርግጥ በጊዜው ሐሳቡ ብዙም መንገድ አልሄደም።
በቀዳማዊ ኃይለ ሥላሴ ዘመን በኢትዮጵያ የሳይንስ አካዳሚ የማቋቋም ሐሳብ ቢጠነሰስም ከዳር ግን አልደረሰም።
ለዚህ የሥርዓት ለውጥ መደረጉ ይጠቀሳል። የህብረተሰባዊነትን ሶሻሊዝም ርዕዮት ተከታይ የወታደራዊ ደርግ መንግሥት ንጉሡን ከሥልጣን ያስወገድበት ነበርና በዚህ የወታደራዊ የደርግ ዘመን ፕሮፌሰር አክሊሉ ለማ አንስተውት የነበረው የሳይንስ አካዳሚ የመመስረት ሐሳብ በከፊልም ቢሆን ተወስዶም የኢትዮጵያ ሳይንስና ቴክኖሎጂ ኮሚሽን ለመመስረት መብቃቱን በድርሳናት ሰፍሮ ይገኛል። ይሁንና በዘመኑ ይቀነቀን በነበረው የህብረተሰባዊነት የሶሻሊዝም ርዕዮተ ዓለም ቅርጽ እንኳን የሳይንስ አካዳሚ ሊመሰረት አልተቻለም። ከወታደራዊ ደርግ ስርዓት መውደቅ በኋላ የሳይንስ ልሂቃን መደበኛ ባልሆነ መልኩ እየተገናኙ የሳይንስ አካዳሚውን የመመስረቱን ሐሳብ እንደገና ማነሳሳታቸውን ፕሮፌሰር ማስረሻ ይተርካሉ። ይህም ዛሬ እውን ለሆነው የሳይንስ አካዳሚ መንገድ ጠራጊ ነበርም ባይ ናቸው።
6 ዓመት በፊት ጥቂት የአዲስ አበባ ዩኒቨርሲቲ ምሁራን በነገሩ ላይ በመወያየትና ለኢትዮጵያ የሳይንስ አካዳሚ ማቋቋም ይጠቅማታል ወይ? ምን ሊሰራ ይችላል? ምን አይነት የሳይንስ አካዳሚ ሊኖረን ይገባል? በሚል የ email discussion group ጀምረው ለአንድ 6-8 ወር አካባቢ በኢሜይል ሲነጋገሩ ከቆዩ በኋላ የተለያዩ የሙያ ማህበራትን ፕሬዚዳንቶች ሰብስበን በእነሱ አማካኝነት የመጀመሪያውን ጊዜያዊ ኮሚቴ፣ ad hoc ኮሚቴ ተቋቁሞ ይሄ ad hoc ኮሚቴ ነው እንግዲህ የመጀመሪያውን ስራ የሰራው። የመጀመሪያው ጊዜያዊ ኮሚቴ አንድ የመነሻ ሀሳብ አቀረበ በጽሁፍ። የመነሻ ሀሳቡ ለኢትዮጵያ የሳይንስ አካዳሚ ያለውን አስፈላጊነት፣ የሳይንስ አካዳሚው ከመንግስት ጋር ሊኖረው የሚገባውን ግንኙነት፣ የትኞቹን የእውቀት ዘርፎች ሊይዝ እንደሚገባ እና እንዴት ሊሰራ እንደሚገባ የመጀመሪያውን መነሻ ሀሳብ አቅርበው በዛ ላይ አንድ ብሔራዊ ስብሰባ ተጠርቶ በዛ ብሔራዊ ስብሰባ ላይ በሀሳቡ ላይ ሰፊ ውይይት ከተካሄደበት በኋላ ተሰብሳቢው ለኢትዮጵያ ይሄ ዛሬ ሳይሆን ትናንት መቋቋም የነበረበት ድርጅት ነው። ስለዚህ ልናቋቁም ይገባል። እንድናቋቁምም የመተዳደሪያውን የሚያወጣ፣ አባላት የሚሆኑትን መስፈርት የሚለይና በሚወጣው መስፈርት መሰረት ሰዎችን የሚመርጥ አንድ አካል እናቋቁም ተብሎ የመጀመሪያውን እንግዲህ launching board ይባላል። ማቋቋሚያ፣ የሳይንስ አካዳሚ ማቋቋሚያ ቦርድ ተመስርቶ ያ ቦርድ ነው እንግዲህ አንድ ዓመት ከሰራ በኋላ መተዳደሪያ ደንቡን በማውጣት፣ የአባላት መስፈርትን በመለየት እና በተለይ ደግሞ አባላቱን ከተለያየ የመስኮች በመለየት በማውጣት ተቋቋመ። እንግዲህ የመጀመሪያው ጊዜ የተቋቋመው እንደ አውሮፓ አቆጣጠር በ March 27 2010 ዓ.ም. ነው። ይፋ የሆነው በአፕሪል 10 2010 ዓ.ም. ነው።
በዓለማችን ከ130 የሚበልጡ የሳይንስ አካዳሚዎች አሉ። በእርግጥ እያንዳንዱ አካዳሚ የራሱ የሆነ ልዩ አደረጃጀት፣ የበጀት ምንጭ፣ የአባላት አይነት እንዲሁም ትኩረት የሚያደርግባቸው የጥናት መስኮች በመከተል ልዩነት አላቸው። ይሁንና ሁሉም የሳይንስ ምርምርና ጥናትን ማገዝ ሁነኛ ዓላማቸው ቢሆንም በዓለም ላይ ያሉት የሳይንስ አካዳሚዎች ጠቅለል ባለ መልኩም በሁለት ሊከፈሉ እንደሚችሉ ፕሮፌሰር ማስረሻ ይናገራሉ። የምስራቁና የምዕራቡ እንደማለት ነው። የምስራቆቹ በአብዛኛው ከዩኒቨርሲቲዎች ጋር የተመሳሰሉ ጥናቶችን ይከውናሉ ይላሉ። በምዕራብ ዓለም ያሉቱ ግን በገለልተኛነት በእውቀት ላይ የተመሠረተ ምክረ ሐሳብ ሰጪ ናቸው። እነዚህ በተለምዶ የ think tank ቡድን ብለን የምንጠራቸው አይነቶች ናቸው። 5 ዓመት የሞላው የኢትዮጵያ የሳይንስ አካዳሚም ይኸው ቅርጽ እንዳለው ፕሮፌሰር ማስረሻ ይናገራሉ።
በዓለም ላይ ሁለት አይነት አካዳሚዎች አሉ። አንደኛው አካዳሚ በብዙ ሀገሮች ጋር ያለ፣ በተለይ ደግሞ በምዕራቡ ዓለም የተለመዱ አካዳሚዎች በሙያ እና በእውቀት ዘርፋቸው ትልቅ ደረጃ የደረሱ ምሁራን ስብስብ ሆኖ ሳይንስን ለማሳደግ የሚያግዝ ተቋም ነው በአብዛኛው። ነገር ግን ይሄ ተቋም እዚህ ላይ ብቻ ሳይወሰን በየሀገሩ መንግስትን፣ የሀገርን እድገት በመረጃ ላይ በተመሰረተ ጥናት የምክር ሀሳብ የሚያቀርብ የአካዳሚ አይነት ነው። ይሄ አንደኛው አካዳሚ አይነት ነው። ሌላኛው የአካዳሚ አይነት በተለይ በምስራቁ ዓለም የምናገኘው የሳይንስ አካዳሚ ነው። ይሄ የሳይንስ አካዳሚ በሙያቸው ትልቅ ደረጃ የደረሱ አባላት የምርምር ስራ የሚሰሩበት የመንግስት ተቋምም የሆነ አካዳሚ ነው። የሁለተኛው የምስራቁ አካዳሚ እንደ ዩኒቨርሲቲዎች አይነት አወቃቀር ያለው፣ ከዩኒቨርሲቲዎች የሚለየው የሚሰበስባቸው አባላት ከፍተኛ ደረጃ እና ከፍተኛ እውቀት ያላቸው ሰዎች መሆናቸው ነው እንጂ በስራው ከዩኒቨርሲቲዎች ከምርምር ተቋሞች አይለይም። ይሄ በምስራቁ ዓለም የምናገኘው ነው። በምዕራቡ ዓለም የምናገኘው ቅድም እንዳልኩ በሙያቸው ትልቅ ደረጃ የደረሱ ምሁራን ስብስብ ሆኖ ሳይንስን እያሳደገ ነገር ግን በተለያዩ ሀገራዊ ጉዳዮች፣ አህጉራዊ ጉዳዮች ላይ እየመከረ በመረጃ ላይ የተመሰረተ የጥናት ድጋፍ የሚሰጥ ተቋም መሆኑ ነው። ያሉት አካዳሚዎች እነዚህ ሁለቱ ሲሆኑ የኢትዮጵያ ሳይንስ አካዳሚ የምዕራቡን አይነት አወቃቀር ነው ያለው።
የኢትዮጵያ የሳይንስ አካዳሚ ከተመሠረተ 5 ዓመት ቢሞላውም የመጀመሪያዎቹን ዓመታት ጽሕፈት ቤቱን በማደራጀት አሳልፏል። የአካዳሚው ዋና መስሪያ ቤት ነገር ካነሳን የራሱ ልዩ ወሬ አለው። አካዳሚው ዋና መስሪያ ቤት ያደረገው የብላቴን ጌታ ኅሩይ ወልደ ሥላሴ መኖሪያ ነውና እሳቸው በኢትዮጵያ የመጀመሪያው የውጭ ጉዳይ ሚኒስትር ናቸው። በኢትዮጵያ ስነ ጽሑፍም የበዛ ድርሻ አበርክተዋል። አንደኛ የሚባሉበትም ነገር ይበዛል። እሳቸው ናቸውና በቅድሚያ የልብስ ስፌትና የምግብ አዘጋጅ ከውጭ ያስመጡት ይባላል። በተለምዶ ጉለሌ በሚባለው አካባቢ ነው መኖሪያቸው የሚገኘው። ይህን ጥንታዊ ቤት ለአካዳሚው ዋና መስሪያ ቤት ስንመርጥ ቅርስነቱን ከግምት አስገብተን ነው ይላሉ ፕሮፌሰር ማስረሻ። እኛም ወደዛ ባቀናንበት ወቅት መኖሪያቸው ቅርስነቱን እንደጠበቀ ሲታደስ ተመልክተናል። የብላቴን ጌታ ኅሩይ ለአገር ያበረከቷቸው ሥራዎች ጭምር ተጠብቀው መቆየት አንዱ የአካዳሚው ሐሳብ መሆኑንም ተነግሮናል።
ግቢው የብላቴን ጌታ ኅሩይ ወልደ ሥላሴ መኖሪያ የነበረ ግቢ ነው። ብላቴን ጌታ ኅሩይ ወልደ ሥላሴ የመጀመሪያው የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩ፣ በተለይ ደግሞ በኢትዮጵያ የአማርኛ ስነ ጽሑፍ ውስጥ ከፍተኛ ቦታ ያላቸው፣ እጅግ በርካታ መጽሐፍትን የጻፉ ሰው ናቸው። የታሪክ ሰው ናቸው። ምናልባት የምታውቀው ከሆነ ወዳጀ ልቤ የሚባል መጽሐፍ ለብዙ፣ በተለይ ለእኔ ትውልድ ሰዎች በትምህርት ቤት መማሪያ የነበረ መጽሐፍ የጻፉና ለዚህ ሀገር የትምህርት እድገት አስተዋጽኦ ያደረጉ ምሁር ናቸው። የቤቱን መኖር እናውቅ ስለነበረ አንደኛ ቦታውን ብቻ ሳይሆን የእሳቸውንም ምሁራዊ አስተዋጽኦም በወራሽነት በባለአደራነት እንድንወስድ ስላሰብን መንግስትን ጠይቀን መንግስት ፈቅዶልን በባለአደራነት ነው የተቀበልነው። ቤቱ አካባቢውን በተለይ ሳይንስን እና ስነ ጥበብን ለማሳደግ ምቹ የሆነና እንድንሰራም የሚገፋፋ በመሆኑ አካዳሚው በእነዚህ በተለይ በተለይ ስነ ጥበብን በማሳደግ፣ ሳይንስን በማሳደግ በተለያየ ዘርፎች እየሰራ ይገኛል።
የኢትዮጵያ ሳይንስ አካዳሚ ከተቋቋመ ጀምሮ ጥናቶችን እንዳካሄደ ተነግሮናልም። ከእነዚህ አንዱ የኢትዮጵያ የሳይንስ መሠረት ምን ይመስላል የሚለው ነው። ይህም የሀገሪቱ የሳይንስ ደረጃ መፈተሽ ትኩረት ያደረገ ነው። በጥናቱ በኢትዮጵያ የሳይንስ ፈጠራ የሆኑ መገልገያዎችን በመግዛትና በመጠቀም ጭምር ችግሮች እንዳሉ ታይቷል ይላሉ ፕሮፌሰር ማስረሻ።
የኢትዮጵያ መሳሪያዎች፣ የምርምር እና የማስተማሪያ መሳሪያዎች ያሉበትን ደረጃ ለማየት ጥናት አካሂደናል። በጣም ሰፊ ጥናት የሚባል አይደለም። የመጀመሪያ ጥናት ነው ሊባል የሚገባ ነው። ነገር ግን ያው ዋናው የጥናቱ ውጤት የሚያሳየው ዘርፉ የሳይንስ መሳሪያዎችን ከማስገባት ጀምሮ በስራ ላይ ውሎ እስከ ማስወገድ ድረስ በችግር የተተበተበ መሆኑን ነው። ስናስገባ ተገቢው መሳሪያ ላይ የሚደረገው የመረጣ ስርዓት በበቂ የሚከናወን አይደለም። የተሟሉ መሳሪያዎች እንዲገቡ አለመደረጋቸው፣ በአገባቡ ላይ የሚጠፋው ንብረት ቀላል አይደለም። ብዙዎቹ ሀገር ውስጥ ሲገቡ በስራ ላይ ሲሆኑ በአብዛኛዎቹ የማይሰሩ ሆነው ይገኛሉ። ብዙዎቹ የሚጎላቸው ነገር ስለሚኖር በስራ ላይ አይውሉም። የሰለጠነ የሰው ኃይል ከማዘጋጀታችን በፊት ነው መሳሪያዎቹን የምናስመጣው። ከመጡም በኋላ የመጠቀም አቅም የለንም እና ብዙ ዘርፈ ብዙ የሆነ ችግር ነው። ይሄ አሁን እኛ ያቀረብነው የጥናት ውጤት እንደ ቁንጽል የሚወሰድ መሆን አለበት። ምክንያቱም ገና በጅምር አስፈላጊነቱ በጣም ግዙፍ ነው። የተሰራውም ጥናት ቁንጽል ብዬ ነው የማስበው። ነገር ግን ዋና ዋና ችግሮችንም አወጥቷል።
የኢትዮጵያ የሳይንስ አካዳሚ በትልቁ ትኩረቱ በእውቀት ላይ የተመሠረተ ምክረ ሐሳብ ማቅረብ ነው፣ በተለይም ለመንግሥት። በዚህ ረገድ በጉልህ የሚጠቀሰው የባዮቴክኖሎጂን አስመልክቶ የሠራው ጥናት ነው። ለዚህ ምክንያቱ ደግሞ የኢትዮጵያ የሳይንስ አካዳሚ የሠራው ጥናት ሀገሪቱ ከመስኩ ልታገኝ የሚገባውን የወደፊት ጥቅም ከግምት ያስገባም ሕግ ረቆ ለተወካዮች ምክር ቤት መቅረቡ ነው። በቅርቡም ጸድቆ በሥራ ላይ ይውላል ይላሉ ፕሮፌሰር ማስረሻ። በዚህ የባዮቴክኖሎጂ ጉዳይ ላይ ጠርዝ የያዙ ጉዳዮች ይነሳሉና መጠየቃችን አልቀረም። በተለይ በዘረመል ምህንድስና ዝርያዎችን መቀየር ነው የሰጥ አገባው መነሻ። የዘረመል ልውጥ ዝርያዎች ጉዳት ያመጣሉ የሚሉ አሉ። በጥንቃቄ ከተሰራ እንዲሁም ሳይንስ ራሱ በጥንቃቄ እንዲሰራ ያስገድዳልና ጥቅሙ የበዛ ነው የሚሉም አሉ። በዚህ ረገድ እናንተ ምን ትላላችሁ ማለታችን አልቀረም ለፕሮፌሰር ማስረሻ።
ባዮቴክኖሎጂ ማለት የስነ ህይወት አካላትን ተጠቅሞ ለሰው ልጅ የሚጠቅሙ መሳሪያዎችን ማዘጋጀት ማለት ነው። ቴክኖሎጂ በስነ ህይወት ወይም ከስነ ህይወት በተገኙ ቁሶች ላይ የተመሰረተ ማለት ነው። ባዮቴክኖሎጂ አይነቱ ብዙ ነው። በቀላሉ ብታየው ምናልባት የጠላ መጥመቅ፣ የጠጅና የጠላ መጥመቅ ከባዮቴክኖሎጂ ጋር የተያያዘ ነው። ጥንታዊ ባህላዊ የሆነ ባዮቴክኖሎጂ ነው። ምክንያቱም ጠጅ በሚጠመቅበት ጊዜ ያለው ሂደት ህይወት ባላቸው ነገሮች የሚካሄድ በመሆኑ ውጤቱ የባዮቴክኖሎጂ ውጤት ነው። ከዚህ ግን አልፎ በፋብሪካ ደረጃ የሚሰሩ ትላልቅ ስራዎች አሉ ባዮቴክኖሎጂ። ለምሳሌ ብዙ የስኳር ህመምተኞች የሚወስዱት ኢንሱሊን የሚባለው መድኃኒት በአሁኑ ጊዜ የሚሰራው በባዮቴክኖሎጂ ከአንድ የባክቴሪያ ህዋስ በሚገኝ ንጥረ ነገር ነው። ስለዚህ አይነቱ ዘርፉ ብዙ ነው። ባዮቴክኖሎጂ ስንል በተለይ በግብርናው መስክ የሰብል ምርትን ለማሳደግ የሰብሎችን ዘረመል በመቀየር ድርቅን እንዲቋቋሙ፣ በሽታን እንዲቋቋሙ፣ ተባዮችን እንዲቋቋሙ በማድረግ ከፍተኛ ምርትን የማሳደግ ባህሪ አለው። ስለዚህ በተለይ የእርሻ ምርትን የመቀየር ከፍተኛ ችሎታ አለው ተብሎ ስለሚታሰብ የወደፊቱ ትልቁ የቴክኖሎጂ አብዮት ከባዮቴክኖሎጂ ጋር የተያያዘ ነው ተብሎ ይገመታል። እና በዚህ የቴክኖሎጂ አብዮትም ተነጥለን እንዳንቀር ለማድረግ ነው የባዮቴክኖሎጂ ላይ ትኩረት የመጣው። ምክንያቱም ሊደረስበት የሚቻል፣ ብዙ ተመራማሪዎች በማፍራት በቅርብ ሊገባበት የሚቻል፣ ብዙ ሀገሮችም ደግሞ እንደ ኪዩባ፣ እንደ ብራዚል ያሉ ሀገሮች በአጭር ጊዜ ውስጥ ከፍተኛ ደረጃ የደረሱበት መስክ በመሆኑ ሀገራችን ይህንን አስፈላጊውን እርምጃዎች እንድትወስድና የተመቻቹ ሁኔታዎች እንዲኖሩ ለማድረግ ነው እንግዲህ የእኛ ጥናት አስተዋጽኦ ያደርጋል ብለን ያሰብነው። አሁን ያለው ሳይንስ እስከዛሬ የተሰራው በዘረመል ላይ፣ በሰብል ዘረመል ላይ በመጣ ለውጥ ምክንያት የሚፈጠር ችግር እንደሌለ ነው ሳይንሱ በሙሉ የሚያሳየው። ከዛ ውጭ ያለው እንዲሁ መሰረት የሌለው ፍርሃት ነው። በዘረመል ለውጥ የሚመጣው ሂደት በእኛ ግምት በሰብል፣ በእንግሊዝኛው breeders የምንላቸው ሰብልን በማዳቀል በሚሰሩ የእርሻ ባለሙያዎች ለዘመናት ከሚሰራው ስራ ብዙ የተለየ አይደለም። በ European Union፣ በአውሮፓ ህብረት እና በሌሎች ተቋማት የተደረጉ ጥናቶች፣ ከ400 በላይ የሚሆኑ ጥናቶች ምንም አይነት ጉዳት ከሌላው የተለየ እንደማያመጣ አሳይተዋል። ከዚህ ውጭ ግን ሊያመጣ የሚችለው ጥቅም እጅግ በጣም ብዙ ነው። በተለይ አካባቢን በመጠበቅ ብዙ የተባይ ማጥፊያ መድኃኒቶችን በመጠቀም የሚመጣውን ጉዳት የሚቀንስ፣ ይሄ ነው ተብሎ የማይገመት ጥቅም ያለው ቴክኖሎጂ ነው። ስለዚህ የኛ ቴክኖሎጂውን መደገፍ ሳይንሱ የደረሰበትን ከማየት እና እሱን ከመረዳት የመነጨ።
ዛሬ ባለው መልኩ የሚታወቀው የሳይንስ አካዳሚ በዓለም እውን ከሆነ ከ400 ዓመታት በኋላ ነው የኢትዮጵያ የሳይንስ አካዳሚ እውን የሆነው። ባለፉት ዓመታትም ጥናቶችን እያደረገ ነው። ሲቀድም የነገርናችሁን የኢትዮጵያ የሳይንስ መሠረት ምን ይመስላል፣ እንዲሁም የባዮቴክኖሎጂ አጠቃቀምን የተመለከቱት ይጠቀሳሉ። እንዲሁም የጤናና አመጋገብን የተመለከተ ጥናት አድርጓል። የበዛ ጉዳት እያደረሰ ያለው የትንባሆ ጠንቅን የተመለከተም ጥናት ተደርጎም ለመንግሥት መቅረቡን ፕሮፌሰር ማስረሻ ይናገራሉ። ይህ ደግሞ በአብዛኛው አካዳሚው የሚሠራው ከመንግሥት ጋር ነው። የተቋቋመውም በመንግሥት ነው። እናስ የገለልተኛነቱ ነገር እንዴት ነው ማለታችን አልቀረም። እሳቸው የአሜሪካንን ታሪክ ጭምር እያጣቀሱ መንግሥት በገለልተኛነት በእውቀት ላይ የተመሠረተ ምክር ይፈልጋል ይላሉ። እኛም በሀገሪቱ የበቁ ልሂቃንን አካተን የሳይንስ ዘርፉን ለማገዝ እየሠራን መንግሥትንም በገለልተኛነት እያማከርን ነው ሲሉም ነግረውናል።
መንግስታት በመረጃ ላይ የተመሰረተ ድጋፍ የሚሰጣቸውን አካል ይፈልጋሉ። ለምሳሌ በአሜሪካ የሚገኘው የአሜሪካ የሳይንስ አካዳሚ የተቋቋመው በአብርሃም ሊንከን አነሳሽነት ነው። አብርሃም ሊንከን እንደምታውቀው የአሜሪካ ፕሬዚዳንት የነበረና ለአሜሪካ ታሪክ ትልቅ አስተዋጽኦ ያደረገ መሪ ነው። አብርሃም ሊንከን የሳይንስ አካዳሚውን እንዲቋቋም የመጀመሪያውን ሀሳብና ድጋፍ ሲሰጥ ዋና ዓላማው ኮንግረስ ለሚወስዳቸው የተለያዩ እርምጃዎች ነፃና ገለልተኛ የሆነ ምክር የሚሰጥ ተቋም ያስፈልገዋል ብሎ ስላሰበ ነው። በዚህ ምክንያት የአሜሪካ የሳይንስ አካዳሚ ለአሜሪካ ከፍተኛ የሆነ አስተዋጽኦ አድርጓል። በየዓመቱ ወደ ከ300 የማያንሱ የተለያዩ የጥናት ርዕሶች ከኮንግረስ በሚመጣ ጥያቄ፣ ከሌሎችም በሚመጣ ጥያቄ የጥናቱን እያካሄደ የምርምር ውጤቱን ለመንግስት፣ ለኮንግረስ ያቀርባል። ይሄ ማለት ከኮንግረስ፣ ከመንግስት፣ ከተለያዩ ተቋማት፣ ከሚያስጠኑት ተቋማት ተጽዕኖ ስር ነው ማለት አይደለም። የራሱን ነፃ የሆነ አስተያየት ይሰጣል እና ለብዙዎቹ ደግሞ ይሄ ነፃ አስተያየት ለሚወስዱት እርምጃ ጠቃሚ ሆነው ያገኙታል። በዚህ ምክንያት ብዙ ሀገሮች የሳይንስ አካዳሚዎቻቸውን ይደግፋሉ፣ ያግዛሉ። አስፈላጊ በሆነበትም ጊዜ የእነሱን ምክር ይጠይቃሉ።
እንደው አንድ 4 ዓመት አስቆጠረ አሁን የኢትዮጵያ ሳይንስ አካዳሚ።
ሲመሰረትም 49 በሚሆኑ የተለያየ እውቀት ዘርፍ አባላት ስብስብ ሆኖ በሀገራችን ሳይንስን ለማሳደግ ዋናው ዓላማው አድርጎ ተነስቶ፣ ነገር ግን ደግሞ በሀገሪቱ ዋና ዋና ጉዳዮች ላይ የምክር ሀሳብ፣ መረጃ ላይ የተመሰረተ የምክር ሀሳብ ለመስጠት የተቋቋመ ድርጅት መሆኑ ነው።
በኢትዮጵያ የታሪክ ሊቅነታቸው የሚታወቁት ፕሮፌሰር ባህሩ ዘውዴም ባቀረቡት ጥናታዊ ጽሑፍ በአፍሪካ አህጉር 70% ያሉ ሰዎች በድህነት ውስጥ ይኖራሉ ይላሉ። በሚድን በሽታም የሚሰቃየው እንዲሁም የሚሞተው የበዛ መሆኑንም ይጠቅሳሉ። ከሀገሪቱ የበዛው ወጣት ትውልድ መሆኑንም እንዲሁም ግና ይህን የለውጥ ኃይል አልተጠቀምንበትምና የባከነ ኃይል ማለት ይቻላል ይላሉ። የኢትዮጵያ እውነታ ከዚህ ብዙም አይለይም ባይ ናቸው። ይህን ማኅበራዊና ምጣኔ ሀብታዊ እውነታ የመቀየሪያው መፍትሔ ደግሞ ዘመኑ ያፈራውን ሳይንስና ቴክኖሎጂ መጠቀም ማሳደግ መሆኑንም ይጠቅሳሉ። እንዳለመታደል ዘመን አፈራሽ የሚባሉትን እንደ ናኖ፣ ባዮና ኮሚኒኬሽን ቴክኖሎጂዎችን የበዙ የአፍሪካ ሀገሮች አይጠቀሙም፣ በሀገራቸው ይስፋፋ ዘንድም አያግዙም ይላሉ ፕሮፌሰር ባህሩ ዘውዴ በጽሑፋቸው። ይህን መንገድ የሚጠርጉት ደግሞ የሳይንስ አካዳሚዎች መሆናቸውን ነው የሚጠቀሰው። የኢትዮጵያ ሳይንስ አካዳሚም ከተቋቋመ ገና 5 ዓመቱ ነው። ሌሎች አገሮች በ400 ዓመታት መቀደማቸውን ልብ ይሏል። ግና ለጥሩ ነገር መቼም ቢሆን አይዘገይምና እሰየው ነው። እስካሁን አካዳሚ የሠራውን በወፍ በረር ቃኘን። ወደፊት ለመስራት ባሰበውና የአካዳሚው የበላይ ፕሮፌሰር ማስረሻ ፈጠነ በነገሩን እንሰናበታችሁ።
አካዳሚው ገና መጀመሩ ነው። ይሄ አካዳሚ በኢትዮጵያ የሳይንስ ባህልን መቀየር ይፈልጋል፣ ማሳደግ ይፈልጋል። ይህንን ለማድረግ በተለይ የተለያዩ ወጣቱንም ህብረተሰቡንም ወደ ሳይንስ ሊገፋፉ የሚችሉ ጽሁፎችን ማውጣት፣ ፕሮግራሞችን ማዘጋጀት እንፈልጋለን። ለምሳሌ አንዱ የሳይንስ ማዕከል ማቋቋም ነው። በግቢያችን የሳይንስ ማዕከል ለማቋቋም የግቢያችንን አንዳንድ ስራዎች እየሰራን ነው። የሳይንስ ማዕከሉ የተለያዩ የሳይንስ እውቀቶች የሚሰጡ ስብስቦችን በተለያዩ ዘርፍ በማዘጋጀት የሳይንስ ሙዚየም የሚመስል ነገር፣ ነገር ግን ከሰዎች ጋራ ባለ dynamic የሚባለው በእንግሊዝኛ አይነት ግንኙነት በእጅ በሚነካ፣ በሚዳሰስ፣ በሚሰራ ሳይንስን ወደ ህብረተሰቡ የሚያመጣ ማዕከል በሞዴልነት ለመፍጠር እንፈልጋለን። ይሄ ማለት እዚህ የምንፈጥረው ሳይንስ ማዕከል የሀገሪቱን የሳይንስ ደረጃ ብቻውን ይቀይራል ማለት አይደለም። ነገር ግን በሞዴልነት በማገልገል ሌሎችም ጋር እንዲቋቋሙ መሰረት ይሆናል ብለን ስለምናስብ ነው። በሳይንሱም ብቻ ሳይሆን በስነ ጥበብ ዘርፍም አንድ የባህልና የስነ ጥበብ ማዕከል በማቋቋም የተለያዩ የስነ ጥበብ ዘርፎችም እንዲያድጉ አስተዋጽኦ እናደርጋለን ብለን እናስባለን። በሀገሪቱ ያለው የሳይንስ ጥናት፣ የሳይንስ ምርምር እንዲሁም ደግሞ የሳይንስ ትምህርት የሚያድግበትን መንገዶች በተለያየ ጥናት እያጠናን ለመንግስት፣ ለትምህርት ቤቶች አስተዋጽኦ ለማድረግ እናስባለን። በተለያዩ ፕሮግራሞች ህዝቡ ጋር በመድረስ የሳይንስን እውቀት ማሳደግ እንፈልጋለን። አሁን ገና እንግዲህ ጅምር ነው።
አንዳንድ ይሄ ጅምር በሰፊው ሲቀጥል በተወሰነ ጊዜ ውስጥ የሳይንስን ባህል የማሳደግ ወሳኝ አስተዋጽኦ ይኖረዋል ብለን እናስባለን።